بسم الله الرحمن الرحيم.
በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች በሙሉ እንደምናላችሁ፣ እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። የረበና ሰላም እዝነትና በረከት በእናንተ ላይ ይሁን። ዛሬ ይዤላችሁ የመጣሁት አንደኛው የሀበሻ ስደት ክፍል 1። የአላህ መልእክት ከሰማይ ዘለቀ፣ ብርሃኑን ፈነጠቀ። መልእክተኛው ጥሪውን አንግበው ከተፋሉ። ጥሪው የአንዳንዶችን ቤት ይነቀንቃል፣ በበደል የተገነባ ሕይወታቸውን ያፈርሳል። ከተደበቁበት የክብር ምሽግ አውጥቶ ወደ ሰብአዊ እኩልነት ሜዳ ያጋልጣቸዋል። ስለዚህ መልእክቱን ያነገበና ወደዚያ ብርሃን የተጣራ ምንም ያህል ንጹሕና እውነተኛ ሰው ቢሆን የእነዚህ ሰዎች ጠላት ነው። የተባበረ ኃይላቸው ይነባበርበታል። ይህ መከራ በተከተሉትና ወደ እርሱ በቀረቡት ላይም አይቀርም። ጊዜው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይነት ከታወጀ 5 ዓመት ሆኖ ነበር። ልክ የዛሬ 1441 ዓመት አካባቢ እንደ አውሮፓውያን አቆጣጠር በ615 እንደዛ አካባቢም በለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ አላህ በመጣራታቸው፣ የጣዖት አምልኮን በመቃወማቸው፣ ማህበራዊ ሚዛኖችን ለማስተካከልና ፍትህን ለማንገስ በመታገላቸው መከራን ይጋቱ ነበር። እርሳቸው ላይ ከሚደርሰው እንግልት ተጨማሪ ተከታዮቻቸው ለታላቅ አደጋዎች ይጋለጡ ነበር። ከሃዲያን ያስሯቸዋል፣ ይቀጧቸዋል፣ ይደበድቧቸዋል፣ በረሃብና ጥም ይፈትኗቸዋል። በበረሃው ንዳድ የቀለጡ ድንጋዮች፣ እሳት፣ ጅራፍ፣ ሰይፍና የማረሻ ስለት ሳይቀር የቅጣት መሳሪያዎች ነበሩ። እነዚህ ምስኪን የንጹህ መልእክተኛ ተማሪዎች የሚቀጡበት ይህ ሁሉ መከራ ሃይማኖታቸውን እንዲተው ለማድረግ ነው። ነብዩ ኃይል አልነበራቸውም። ተከታዮቻቸውን ከነዚህ አረመኔዎች አደጋ መታደግ አይችሉም። የባልደረቦቻቸው ጭንቅ ሲመለከቱና እዝነት የተሞላ ልባቸው መከራን መመልከት ሲሳነው አላህ መፍትሄ እስኪያመጣ ድረስ ወደ ሀበሻ ምድር ብትሄዱ መልካም ነው፣ በእርሷ ማንም የማይበደልበት ንጉሥ አለ፣ የእውነት ሀገር ናት አሉ። ይህንን የአላህ ንግግር ያጠነክራል። ያ ዒባዲ አለዚነ አመኑ ኢነ አርዲ ወሲዐቱ ፈኢያ ፈዕቡዱኒ ኩሉ ነፍስ ዛኢቀቱል መውት ሱመ ኢለይና ቱርጀዑን ወለዚነ አመኑ ወዐሚሉ ሷሊሓቲ ለነብዋነሁም ሚነል ጀነቲ ዑረፋ ተጅሪ ሚን ተሕቲሃ አልአንሃሩ ኻሊዲነ ፊሃ ኒዕመ አኺረል አሚሊን አለዚነ ሰበሩ ወዐላ ረበሁም የተወከሉን ወከዐይነ ሚን ዳዕያቲ ላ ተሕሚሉ ሪዝቀሃ አላሁ የርዙቁሃ ወኢያኩም ወሁወ ሰሚዑል ዓሊም። እናንተ ያመናችሁ ባሮቼ ሆይ፣ ምድሬ በእርግጥ ሰፊ ናት፣ ብትቸገሩ ተሰደዱ፣ እኔም ብቻ ተገዙ። ነፍስ ሁሉ ሞትን ቀማሽ ናትና ከዚያም ወደኛ ትመለሳላችሁ። እነዚያም ያመኑና መልካም ስራዎችን የሰሩ ከገነት በስሮቻቸው ወንዞች የሚፈሱባቸውን ሰገነቶች በውስጣቸው ዘውታሪዎች ሲሆኑ በእርግጥ እናሰፍራቸዋለን። የሰራተኞችን ምንዳ ምንኛ አማረ! እነርሱ እነዚያ የታገሱ በጌታቸውም የሚመሩ ናቸው። ከተንቀሳቃሽም ምግቧን ለመሸከም የማትችለው ብዙ ናት፣ አላህ ይመግባታል፣ እርሱ ሰሚው አዋቂው ነውና። አልአንከቡት 29:56-60። በዚህ በያዝነው የሻዕባን ወር ተሰቃይተው የነበሩት ሙስሊሞች ወደ ሀበሻ ምድር ተሰደዱ። በሃይማኖታቸው ላይ የመጣ ፈተና ፈርተው ሽሽታቸው ወደ አላህ ነው። ይህም የመጀመሪያው ስደት ሆነ። የሀበሻው ስደት ሰበቦች ተመራማሪዎች ሙስሊሞች ወደ ሀበሻ ያደረጉትን ሂጅራ ወይም ስደት ሰበብ ምን እንደሆነ የተለያዩ ነጥቦችን ይጠቅሳሉ። ከዚህ ጥቂቶቹ የሚከተሉት ናቸው። አንደኛ፣ ኢማን ይፋ መሆኑ፣ ወደ ኢስላም የሚገቡ ሰዎች መብዛታቸው፣ ኢማን ይፋ መሆኑ፣ የመካ ሰዎች ዋና የወሬ አጀንዳ እስልምና መሆኑ ሙስሊሞች ላይ ቅጣት እንዲበዛ አድርጓል። አልዙሕሪ ከዑርዋህ ይዘው በዘገቡት የሐበሻ ሂጅራ ወሬያቸው ላይ እንዲህ ብለዋል። ሙስሊሞች ሲበዙ ኢማን የእውቀቱ ርዕስ ዜና ሲሆን የመካ ከሃዲያን የሆኑት ሙሽሪኮች በአላህ ባመኑት የጎሳ አባላቶቻቸው ላይ ቅጣት ማዝነብ ጀመሩ። ያስሯቸዋል፣ ይቀጧቸዋል፣ በሃይማኖታቸው ሰበብ ይፈትኗቸዋል። ይህ ሁኔታ አስከፊ ደረጃ ላይ ሲደርስ መልእክተኛው ላመኑባቸው ሰዎች በምድር ላይ ተበተኑ አሏቸው። እነርሱም የአላህ መልእክተኛ ሆይ ወዴት እንሂድ ብለው ጠየቁ። ወደዚህ ብለው ነብዩ ወደ ሐበሻ አመላከቱ። ሁለተኛው ከሃይማኖት ፈተና መሸሽ። ሰዎች ሀገራቸውን ትተው የሚሸሹት በሃይማኖታቸው ሰበብ ከሚገጥማቸው አደጋ ለመሸሽ ነው። ይህ ምክንያት ትልቁ የስደታቸው ሰበብ ነው። ኢብኑ ኢስሐቅ እንዲህ ይላሉ። የመልእክተኛው ባልደረባ የሆኑት ሙስሊሞች ወደ ሐበሻ ተሰደዱ። የተሰደዱትም በበድናቸው የሚገጥማቸውን ፈተና ለመሸሽ ነው። ሶስተኛው ዳዕዋውን ከመካ ውጭ ለማሰራጨት። ኡስታዝ ሰይድ ቁጥብ እንዲህ ይላሉ። ከዚህ በኋላ መልእክተኛው መልእክታቸውን የሚያሰራጩበት ከመካ ውጭ የሆነ ማዕከል ፈለጉ። እምነት የሚጠበቅበትና ነፃነቱን የሚያገኝበት ማዕከል፣ መካ ውስጥ ከገጠመው በደልና ፈተና ርቆ የሚቆይበት መሬት፣ መልእክቱ በነፃነት የሚሰበክበት፣ አማኞች የሚጠበቁበት ማዕከል ይህ ነው። እንደኔ ቀዳሚው የመጀመሪያው የሐበሻ ሂጅራ ሰበብ ስደቱን ያከናወኑት ነፍሳቸውን ለማዳን ብቻ ነው የሚል እምነት ካለ መረጃን የተደገፈ አይመስለኝም። እንዳ ቢሆን ኑሮ ከቤተሰቦቻቸው ጥበቃ ማግኘት የሚችሉ የታላላቅ ቤተሰቦች ልጆች ተሰደው ጥበቃን የሚሹና ትልልቅ የቅጣት አጋጣሚዎችን ያስተናገዱ ድሆችና ባሮች ሳይሰደዱ አይቀሩም ነበር። ተቃራኒው ነበር የሆነው። ደካሞች ተቀምጠው ሀያሎች ተሰደዱ። ብርቱ ቅጣት የገጠማቸው የሚሳደዱና መከራና ፈተና የሚገጥማቸው ባሮችና ድሆች ተቀምጠዋል። የታላላቅ ጎሳዎች አባላት የነበሩ ሙስሊሞች ግን ተሰደዋል። እነዚህ ከስደት የሚያብቃቃ ከፈተናና ከችግር የሚጠብቅ ቤተሰብ ነበር። ከተሰደዱት መሃል አብዛኛዎቹ የዚህ አይነት ከለላ ማግኘት የሚችሉ የቁረይሽ ጎሳ አባላት ነበሩ። ፕሮፌሰር ሙኒር አልገድባንም ይህን ሐሳብ ይጋራሉ። እንዲህ ይላሉ። ይህ የኡስታዝ ሰይድ ግንዛቤ ብዙ የነብዩና የባልደረቦቻቸው ገድሎች የሚያግዙት ታላቅ ግንዛቤ ነው። እንደኔ አመለካከት የሐበሻ ሙሐጅሮች የደረሱበት የኋላ ውጤት ራሱ ይህንን ያጠናክረዋል። የየስሪብ የኋላዋ መዲና ስደት እስኪሳካ ድረስ መልእክተኛው ሙሐጅሮች ከሐበሻ እንዲመለሱ አልፈለጉም። እንደውም የበድር፣ የኡሁድና የኸንደቅ ዘመቻዎችን ከዚያም የሁደይቢያ ስምምነትን አድርገው እስኪያበቁ ድረስ የሐበሻ ስደተኞች እንዲመለሱ አልፈለጉም። እስከዚህ ድረስ በነበሩት 5 ዓመታት ውስጥ መዲና የተረጋጋች ሀገር አልነበረችም። በየጊዜው ለቁረይሾች ጥቃት የምትጋለጥ ከተማ ነበረች። የመጨረሻው ሰፊ ጥቃት የኸንደቁ ጥቃት ነበር። ከዚያም መልእክተኛው መዲና ውስጥ ልባቸው ረጋ። መዲና ጸጥ ያለችና ሰላማዊ የሙስሊሞች ዋና ማዕከል መሆኗን አረጋገጡ። ከሙሽሪኮች የሚቃጡ ጥቃቶችንም ቆሙ። ይህን ጊዜ ነው መልእክተኛው ሙሐጅሮች ከሐበሻ እንዲመለሱ ያዘዙት። አሁን መዲና በአደጋ የተከበበችና በድንገት የመካ ሰዎች እጅ ትወድቃለች የሚሉበት ስጋት የላቸውም። ስለዚህ ሐበሻን የጥንቃቄ ጊዜ ተለዋጭ የዳዕዋ ማዕከል አድርጎ መያዝ አያስፈልግምና ትተዋት እንዲሄዱ አደረጉ። ፕሮፌሰር ድሩዛህም ተለዋጭ የዳዕዋ ስርጭት ማዕከል ማበጀት የሐበሻው ስደት ዓላማ እንደነበረ ያምናሉ። እንዲህ ይላሉ። ልብን የሚያረጋጋ ምርጥ ሀሳብ አለኝ። ሐበሻ በዘመኑ የክርስቲያን መንግስት ያላት ሀገር ስለነበረች እርሷ ውስጥ ሰፊ የዳዕዋ መድረክ ይገኛል።
ስለዚህ የሀበሻ ሂጅራ ዓላማ አዲስና ተለዋጭ የዳዕዋ ማዕከል መፍጠር ነበር። ጃዕፈር የሙሃጅሮች መሪ ተደርጎ መላኩ የዚሁ ሀሳብ ጠቃሚ መረጃ ነው። የሀበሻው ስደት ለአዲሱ ነቢያዊ አስተምህሮና ተሃድሶ ወይም ዳዕዋ አማራጭ ማዕከል ለመፍጠር የተደረገ ለመሆኑ የነጃሽና የአንዳንድ ሀበሾች መስለም ጥሩ ማሳያ ነው። ሌላ ይህን ሀሳብ የሚያጠናክር ነጥብ አለ። ወደ ሀበሻ የተደረገው ስደት በነቢዩ ምክርና መመሪያ እንደሆነ ሁሉ ከሀበሻ የመመለሱም ትዕዛዝ የመጣው ከእርሳቸው ነው። ቡኻሪ ላይ አሽዓሪዎች የተሰኙት የየመን ጎሳዎች ሀበሻ ላይ ሲያገኟቸው ጃዕፈር እንዲህ ማለታቸው ተዘግቧል። የአላህ መልእክተኛ ወደዚህ እንድንመጣ አዘውናል፣ እዚሁም እንድንቆይ ይፈልጋሉ። እናንተም ከኛ ጋር እዚሁ ቆዩ እያሉ ዶክተር ሱለይማን ቢን ሐምድ አልአውድሕም ይህን ሀሳብ ይደግፋሉ። ይህም ማለት ሰዎች ወደ ሀበሻ የመጡት ውስን ተልእኮ ኑሯቸው ነበር። ወደ አላህ ዲን ከመጣራት የበለጠ ምርጥ ተልእኮም አይኖርም። የእነርሱም ተልእኮ እርሱ ነበር። አራተኛው፣ ሙስሊሞች አማን የሚሆኑበትን ቦታ መፈለግ። ይህ የመልእክተኛው የደህንነት እቅድ የንጹህ ምዕመናንን ሕይወት ለመጠበቅ የታለመ ነው። ለዚህ እቅድ ደግሞ ሁነኛ ቦታ ሀበሻ ነበረች። ይህን ሚናዋንም ሀበሻ ኢስላም ይፋ እስከሆነበትና የክህደት ማዕበል የሚያጠፋውን አጥፍቶ ረጭ እስኪል ድረስ ተወጥተዋለች። ይህ ሀበሻ ሁሉ ሊኮራበት የሚገባው ታላቅ ድል ነው። ሀበሾችንም በኢስላም ታሪክ ውስጥ በወርቅ ቀለም ያስጻፈ ታሪክ ነው። ሰሐቦች ሀበሻ ውስጥ ሰላም አግኝተዋል፣ ልባቸውም ረግቷል። ይህን እሙ ሰልማም እንዲህ ሲሉ ይመሰክራሉ። የሀበሻን ምድር ከረገጥን አንስቶ ምርጥ ጠባቂያችን ከሆነው ነጃሽ ጋር ጥሩ ጉርብትና አግኝተናል። በሃይማኖታችን ሰበብ የሚቃጣብን መከራ ተጠብቀን አላህን ያለ ከልካይ አምልከኑ ለምን ሀበሻ ተመረጠች? አመለክ ነው። ለምን ሀበሻ ተመረጠች? ነብዩ ሀበሻን የመረጡበትን ምክንያት ማወቅ ለሚፈልግ ሰው የሚረዱ ጥቂት ነጥቦች አሉ። የነጃሽ ፍትሐዊነት ይህን ከመልእክተኛው ንግግር ማግኘት እንችላለን። ባልደረቦቻቸውም ወዲህ ሲልኩ እንዲህ ነበር ያሉት፣ ወደ ሀበሻ ምድር ብትሄዱ መልካም ነው። እርሷ ውስጥ እርሱ ዘንድ ማንም የማይበደልበት የሆነ ንጉስ አለ። የነጃሽ ደግነት የአላህ መልእክተኛ የሀበሻውን ንጉስ ለማወደስ ከተናገሯቸው ቃላት መሃል የሚከተለውን እናገኛለን። ሀበሻ ውስጥ ነጃሽ የሚባል ደግ ንጉስ አለ። እርሱ ዘንድ ማንም አይበደልም። ይህን ደግነትም ለሙስሊሞች ባደረገው እንክብካቤ አሳይቷል። የልቡን ንጽህናም ቁርአንን ባዳመጠ ጊዜ ባወረደው እንባ አረጋግጧል። በመሲህ ዒሳ ላይ የነበረው እምነት ትክክለኛ ነበር። ሀበሻ የቁረይሾች የንግድ ስፍራ ናት። የቁረይሾች የኢኮኖሚ ዋልታ ንግድ ነበር። በአረቢያ ደሴት ውስጥ ደግሞ ሀበሻ እንደ ዋና የንግድ ማዕከል ትታሰብ ነበር። አንዳንድ ሙስሊሞች ለንግድ በመጡበት ተመልክተዋት ይሆናል፣ ወይም ወደ እርሷ ከመጣ ሰው ስለ እሷ የሰሙት ነገር ይኖራቸው ይሆናል። አልጠብሪ ወደ ሀበሻ ስደት የተደረገበትን ምክንያት ባቀረቡበት ጽሑፋቸው ላይ እንዲህ ብለዋል። ሀበሻ የቁረይሾች የንግድ ስፍራ ነበረች። እርሷ ላይ ይነግዱ ነበር። ከእርሷም ጥሩ ጥቅም፣ ሰላምና ሲሳይ ያገኙ ነበር። ሀበሻ ሰላም የሰፈነባት ሀገር መሆኗን በጊዜው ከአረቢያ ደሴት ውጭ ሰላምና ደህንነት የነበረበት እንደ ሀበሻ ያለ ሀገር አልነበረም። እንደሚታወቀው ደግሞ ሀበሻ ከቁረይሾች ተጽዕኖ ነፃ የሆነች የእነርሱን መመሪያ የማትከተል ሀገር ናት። ይህ ከአረብ ጎሳዎች የተለየ ግምት ይሰጣታል። ኢብኑ ኢስሐቅ ሀበሻ ለስደት ማዕከልነት የተመረጠችበትን ምክንያት ባስረዱበት ጊዜ ያነሱት ሐዲስ ላይ እንዲህ የሚል እናገኛለን። እርሷ የእውነት ሀገር ናት። እርሱ ዘንድ ማንም የማይበደል ንጉስ በእርሷ ውስጥ አለ። እርሷም የእውነት ሀገር ናት፣ ንጉሷም ፍትሐዊ ነው። ይህ ደግሞ የሰላማዊ ሀገር መገለጫዎች ናቸው። መልእክተኛው ሀበሻን መውደዳቸውና ስለ እርሷ ማወቃቸው እዚህ ላይ የምንጠቅሰው የኢማም አዝ ዙሕሪይን ሐዲስ ነው።
እንዲህ ይላል። ሀበሻ መልእክተኛው ሊሰደዱባት ከሚሹባቸው ሀገራት መሀል ተወዳጇ ነበረች። ምናልባት ይህ ፍቅርና ውዴታ ሰበብ ይኖረው ይሆናል። የነጃሺ ፈጣንና ፍትሐዊ ዳኝነት፣ የወቅቱ ሀበሻዎች ክርስቲያኖች መሆናቸውና ክርስትና ከጣዖተኞች በተሻለ ለኢስላም የቀረበ መሆኑ፣ መልእክተኛው ስለ ሀበሻ የሚያውቁት ብዙ ነገር መኖሩ፣ በተለይም ኡሙ አይመን የተባለችው አሳዳጊያቸው ሀበሻ እንደመሆኗ ከእርሷ የቃረሟቸው የሀበሻ ገድሎችን ያውቁ ነበር። በእነዚህና በሌሎች ምክንያቶች መልእክተኛው ሀበሻን እንዲወዱ እንዳደረጋቸው ይጠረጠራል። የስደተኞቹ አወጣጥ የአላህ መልእክተኛ ባልደረቦች መካን የለቀቁት ልክ ከነብይነት በኋላ በአምስተኛው ዓመት ላይ በረጂብ ወር ውስጥ ነበር። ምናልባት እዚህ ሀበሻ የደረሱት ወርሃ ሻዕባን የመጀመሪያ አካባቢ ነው። 10 ወንዶችና 4 ሴቶች ነበሩ። ሴቶቹ 5 ናቸው የሚልም ዘገባ እንዳለ ይታወቃል። ቁረይሾች ከመንገድ ወደ መካ ሊመልሷቸው ሞክረው ነበር። ዱካቸውን ተከትለው የባህር ዳርቻው ድረስ ደርሰው ነበር። ነገር ግን ሙስሊሞች ቀድመው ባህሩን ተሳፍረው ነበርና ሊደርሱባቸው አልቻሉም። አወጣጣቸውን የሚጠቀሙ ዘገባዎችን ስንመለከት በሚስጥር እንደወጡ የሚጠቁሙ ዘገባዎችን እናገኛለን። ለምሳሌ አልዋቂዲ እንደዘገቡት በድብቅና በቀስታ ወጡ ይላል። አልጠብሪይም እንዲሁ አይነት ዘገባ አስፍረዋል። ኢብኑ ሰዒድን ናስ፣ ኢብኑ ለቀይሙና አዝ ዙርቃኒ ያሰፈሯቸው ዘገባዎች ይህንኑ ይመሰክራሉ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዳይበዛባችሁ ክፍል ሁለትን ደግሞ ኢንሻአላህ በአላህ ፍቃድ ነገ እንቀጥላለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። በድጋሚ።